ሰላም ሰላም፣ በሀገር ውስጥና በውጭ ሀገር ያላችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላም ከእናንተ ጋር ይሁን። አንድ ጠቃሚ ሀሳብ ይዤ መጥቻለሁ። ያም ምንድን ነው? ትንሽ ስህተት ትልቅ ስህተትን ይወልዳል የሚል ነው። እንግዲህ ስህተት ማለት ምን ማለት እንደሆነ ታውቁታላችሁ። ስህተት ያልሆነ ስራ መስራት፣ ያልሆነ ተግባር መስራት ማለት ነው። ትክክለኛ ያልሆነ ስራ መስራት ማለት ነው ትርጉሙ። ስህተት እንግዲህ ትንሽ ስህተት አለ፣ ትልቅ ስህተት አለ። ትልቅ ስህተት አለ፣ ትንሽ ችግር አለ፣ ትልቅ ችግር አለ ማለት ነው። ትንሽ ስህተት ትልቅ ስህተትን ይወልዳል። ከትንሹ ስህተት ካልታረምን ወደ ትልቁ ስህተት እንሸጋገራለን ማለት ነው። ስለዚህ ትልቅ ስህተትን ከመስራት ራሳችንን እንድንከላከል የሚያሳየን የሚጠቁመን ነው ማለት ነው። እንግዲህ በዚህ ዙሪያ በሳይንስ እይታና በመጽሐፍ ቅዱስ እይታ የቀረቡ ሀሳቦች አሉ። እነሱን ለማቅረብ እሞክራለሁ። አንድ አሜሪካዊ ሳይንቲስት ዶክተር አር ኮቬይ የተባለ፣ ዶክተር ስቴፈን አር ኮቬይ የተባለ ምንድን ነው ያለው? "When you make a mistake, admit it." ስህተት በፈጸምክ ጊዜ ስህተትህን ተቀበል ማለት ነው። ስህተትህን ተቀበል። አንድ ሰው ስህተቱን መቀበል አለበት፣ መቀበል አለበት። ካለበለዛ ሌላ ትልቅ ስህተት ነው የሚፈጽመው ማለት ነው። When you make a mistake, accept it, admit it፣ ተቀበል ነው ያለው። ስህተቱን ሲቀበል ምን ጥቅም ያገኛል ከተባለ፣ አንደኛ በዛ ስህተት እንዳይወድቅ፣ ያንን ስህተት ደግሞ እንዳይሰራ ያው ከስህተቱ ይማራል ማለት ነው። በዛ ስህተት እንዳይወድቅ ይማርበታል ማለት ነው። ይማርበታል። በሁለተኛ ደረጃ በዛ ስህተት ያሳዘናቸው ሰዎች ይቅር ይሉታል ማለት ነው። ስህተቱን ከተቀበለ፣ ካመነ፣ ሚስት ልትሆን ትችላለች፣ ባል ሊሆን ይችላል፣ ቤተሰብ ሊሆኑ ይችላሉ፣ የስራ ባልደረቦች ሊሆኑ ይችላሉ፣ አለቃ ሊሆን ይችላል። እነዚህ አካላት፣ እነዚህ ሰዎች ስህተቱን ባመነና በተቀበለ ጊዜ ይቅር ይሉታል፣ ይቅርታን ይሰጡታል ማለት ነው። ስለዚህ ይቅርታን ከሰዎች ያገኛል ማለት ነው። በሶስተኛ ደረጃ ስህተቱን በተቀበለ ጊዜ፣ ባመነ ጊዜ ከራሱ ጋር ይታረቃል፣ ሰላምን ያገኛል። ምክንያቱም ስህተት ፈጽሞ ስህተቱን አልቀበልም በማለቱ ሕሊናው ይከሰዋል፣ ሕሊናው ያውከዋል ማለት ነው። ስለዚህ ስህተቱን ሲቀበል ከራሱ ጋር ይታረቃል፣ ሰላምን ያገኛል፣ ደስታን ያገኛል ማለት ነው። በመጨረሻ ስህተቱን በመቀበሉ ከእግዚአብሔር ጋር ይታረቃል ማለት ነው። ከእግዚአብሔር ጋር ይሆናል ማለት ነው። ሰላምን ከእግዚአብሔር ያገኛል ማለት ነው። በዚህ ዙሪያ ፍቁረ እግዚእ የተባለ ዮሐንስ ወልደ ነጎድጓድ፣ ወልደ ነጎድጓድ የተባለ፣ ፍቁረ እግዚእ የተባለ ዮሐንስ ምንድን ነው ያለው? በመልእክቱ ምዕራፍ 1 ቁጥር 8 ላይ ምንድን ነው ያለው? ወእመሰ ንቤ አልብነ ኃጢአት ንጌጊ ለርእስነ ወአልቦ ርትዕ በኀቤነ። ምን ማለት ነው? አንድ ሰው ስህተት ፈጽሞ፣ ኃጢአት ሰርቶ አልሰራሁም፣ በደል ፈጽሞ አልበደልኩም ቢል ራሱን ይጎዳል፣ ራሱን ይጎዳል። ስለዚህ አንድ ሰው ችግር ፈጽሞ አላደረግኩም ቢል ራሱን ነው የሚጎዳው ማለት ነው። ስህተት ፈጽሞ ስህተቱን አልፈጸምኩም ቢል ራሱን ነው የሚጎዳው ማለት ነው።
አንደኛ ራሱን ይጎዳል። በሁለተኛ ደረጃ ወአልቦ ርትዕ በኀቤነ፣ በሱ ዘንድ እውነት የለም ይለናል ማለት ነው። ያ ማለት ምን ማለት ነው? ሐሰተኛ ነው ማለት ነው። ምክንያቱም ስህተቱን ፈጽመዋል። ፈጽሞ አልፈጸምኩም ቢል ስህተተኛ ነው ማለት ነው፣ ሐሰተኛ ነው ማለት ነው። ነገር ግን ወእመሰ አመነ ወነገርነ ኃጢአተነ ምእመን ውእቱ ወጻድቅ ከመ ይኅድግ ለነ ኃጣውኢነ ወያነጽሐነ እምኵሉ አበሳነ። ነገር ግን ኃጢአታችንን ብንቀበል ብናምን እግዚአብሔር መሐሪ ነው፣ ይቅር ባይ ነው። ይቅር ይለን ዘንድ መሐሪ ነው፣ ይቅር ባይ ነው። ኃጢአታችንን ይተወን ዘንድ፣ ስህተታችንን ይተወን ዘንድ፣ እኛንም ይቅር ይለን ዘንድ መሐሪ ነው፣ ይቅር ባይ ነው፣ ሩህሩህ ነው ይለናል ማለት ነው። ስለዚህ አንድ ሰው ስህተቱን መቀበል አለበት። ስህተቱን ማመን አለበት። ምን ሊያገኝ? ስህተቱን የመቀበሉ ጥቅም ምንድን ነው ከተባለ ቅድም የተዘረዘሩት ናቸው። አንደኛ ከራሱ ጋር ይታረቃል። ለምን? ሕሊናው ተሳስተሃል እያለ ነው፣ ተመለስ እያለ ነው፣ እየወቀሰው ስለሆነ ከራሱ ጋር ይታረቃል፣ ሰላምን ያገኛል፣ ደስታን ያገኛል። በሁለተኛ ደረጃ ከሰው ጋር ይታረቃል። ከሰው ጋር ይታረቃል፣ ከሰው ጋር በሰላም ይኖራል፣ በደስታ ይኖራል። በሶስተኛ ደረጃ ከፈጣሪው ጋር ይታረቃል። ምክንያቱም ምንድን ነው ያለው? ወእመሰ አመነ ወነገርነ ምእመን ውእቱ ወጻድቅ ይኅድግ ለነ ኃጣውኢነ። ኃጢአታችንን ብናምን ብንናዘዝ እግዚአብሔር ይቅር ይለን ዘንድ የታመነ ነው። ይቅር ባይ አምላክ ነው፣ ቸር አምላክ ነው፣ ሩህሩህ አምላክ ነው ይለናልና ይህንን ሰላም ይህንን ፍቅር ሊያገኝ የፈለገ፣ ደስታን ሊያገኝ የፈለገ፣ ፍቅርን ሊያገኝ የፈለገ፣ ሰላምን ሊያገኝ የፈለገ ስህተቱን መቀበል አለበት ማለት ነው። ስህተቱን መቀበል አለበት። ለምን? በሰላም ይኖር ዘንድ፣ ለምን? ደስታን ያገኝ ዘንድ፣ ለምን? ሰላምን ያገኝ ዘንድ ስህተቱን መቀበል አለበት ለማለት ነው። አመሰግናለሁ።